ለአብርሃም ተናግሮ ነግሮ ለይስሐቅ አጸና፣ ለይስሐቅ ተናግሮ ለያዕቆብ ፈጸመ፣ እርሱ አይዋሽምና። ዮሴፍ በግብፅ ምድር ቢወርድ ቢገባም ተሽጦ የእግዚአብሔር መንግሥት ገዢ አደረገው ስርዓት ለውጦ። አንተ ከተናገርክ ፍቃድክን ከገለጥክ አዎ አሜን እሰይ ነው የሚባለው። አንተ ከተናገርክ ሐሳብክን ከገለጥክ አዎ አሜን እሰይ ነው የሚባለው። ካንተ ጋር በመስማማት ነውና ሰላም ያለው፣ ካንተ ጋር በመስማማት ነውና ስኬት ያለው። ከእሳት ውስጥ የነጠቀኝ በሕይወት ኑር ያለኝ ያዳነኝ ኢየሱስ ነው። ያዳነኝ ኢየሱስ ነው። ብዙዎች በዚህ ምድር ላይ ሲኖሩ ለብዙ ነገር መኖር ይፈልጋሉ። ለብዙ ነገር ኖሮ ማለፍም ይፈልጋሉ። ኖሮም ያለፉ አሉ፣ እየኖሩም ያሉ አሉ። እኛ ግን በዚህ ወጣትነታችን እየደከምንም እየተንፏቀቅንም ከእግሩ ስር አንጠፋም። ዛሬን ይዞ ነገን አይለቀኝ፣ አቃተኝ ብሎ አያባርረኝ፣ ያለ ስጋት ኖራለው በቤቱ፣ ተሸክሞኛል በሰፊው ትዕግስቱ። እና የበረታ ነው እግዚአብሔር ስለያዘን ነው። ዛሬ የደረስነው እግዚአብሔር ስለያዘን ነው። እኛ ይዘነው ቢሆን ድሮ ወድቀን ነበር ድሮ። እና እግዚአብሔር የያዘን፣ እግዚአብሔር በሕልውናው ይምራን። አታስታውሱም? እስራኤላውያንን ቀን ቀን በደመና ይመራቸው ነበር፣ ሌሊት ላይ በእሳት አምድ ይመራቸው ነበር። እግዚአብሔር መጣና ሙሴ ነው፣ ለሙሴ መዋጋት ትፈልጋላችሁ? አዎ አለው። በቃ መልአክ ሰድላችኋለሁ አለ። ድል ማድረግ አንፈልጉት? አዎ። በቃ መልአክ ሰድላችኋለሁ፣ ችግር የለውም፣ ጦርነቱን ታሸንፋላችሁ። እኔ ግን አልሄድም አለ እግዚአብሔር። ለሙሴ ነው by the way፣ ሙሴና እግዚአብሔር አፍ ለአፍ ነው የሚያወሩት። እና ሙሴ እንደዚህ ያለ፣ ኧረ አንሄድም፣ አንተ ካልወጣ አታውጣን፣ አንወጣም። እና በቃ ተደነቅኩ እሱን ቃል ሳነበው። ወረድ የሚልና አንድ ቃል አለ። በቃ እሺ ሙሴ በቃ እንደዚህ ይላል፣ ስለምወድህ ይላል እግዚአብሔር። አይገርምም? ስለምወድህ ብሎ ሲያወራ ሙሴ ስለምወድህ ስለማውቅህ፣ you see፣ ስለምወድህ ስለማውቅህ፣ እግዚአብሔር ሙሴን ያውቀዋል። በቃ ከእናንተ ጋር ሄዳለሁ። ወረድ ብሎ የምትለምነኝን ያንኑ አደርግልሃለሁ። ፍርዴ የተዛባ ቢመስልም እንኳን ዓላማ አለው የእሱ ዝምታ። እግዚአብሔር ከቶ አይባልም ለምን፣ የሚሰራውን ስለሚመዝን። ፍርዴ የተዛባ ቢመስልም እንኳን ዓላማ አለው የእሱ ዝምታ። ኃጥአን በድጥ ላይ ናቸው፣ ይፈጥናል ውድቀታቸው። እግዚአብሔር ሲነሳ ከፊት ነው ጥፋታቸው። ለልበ ንጹሐን ግን ቀን ይወጣላቸዋል፣ የደረጃቸውም እግዚአብሔር ተመልክቷል። ጻድቅ ነው ጻድቅ፣ ጻድቅ ነው ጻድቅ፣ እግዚአብሔር ጻድቅ፣ እግዚአብሔር ከቶ አይባልም ለምን? የሚሰራውን ስለሚመዝን፣ ፍርዴ የተዛባ ቢመስልም እንኳን ግን ዓላማ አለው የእሱ ዝምታ። እግዚአብሔር ከቶ አይባልም ለምን? የሚሰራውን ስለሚመዝን፣ ፍርዴ የተዛባ ቢመስልም እንኳን ግን ዓላማ አለው የእሱ ዝምታ። ከእሳት ውስጥ የነጠቀኝ፣ በሕይወት ኑር ያለኝ፣ ያዳነኝ ኢየሱስ ነው። ያዳነኝ ኢየሱስ ነው። ያዳነኝ ኢየሱስ ነው። አበሳዬን ሁሉ አራቀው፣ እድፋሙን ልብሴን ቀየረው፣ እድፋሙን ልብሴን ቀየረው። ጠላቴ ሲዘብትብኝ አንተ እኮ ልጄ ነህ አለኝ፣ አትንካው ብሎ ከለለኝ። ከእሳት ውስጥ የነጠቀኝ፣ በሕይወት ኑር ያለኝ፣ ያዳነኝ ኢየሱስ ነው። ያዳነኝ ኢየሱስ ነው። ያወጣኝ ኢየሱስ ነው። ዛሬን ይዞ ነገን አይለቀኝም፣ ሂድ ብሎ አላባረረኝም። ያለ ፍርሃት ኖራለው በቤቱ፣ ተሸክሞኝ ይሰፊው ትዕግስቱ። ዛሬን ይዞ ነገን አይለቀኝም፣ አቃተኝ ብሎ አያባርረኝም። ያለ ፍርሃት ኖራለው በቤቱ፣ ተሸክሞኝ ይሰፊው ትዕግስቱ። ነፍስን እስከ መስጠት ድረስ በዘላለም መውደድ ወዶኛል። በዘላለም መውደድ ወዶኛል። ፍቅሩ ይቀንስ እንደሆን ብዬ እኔ አልሰጋም፣ በዚህ ደስ ይለኛል። አልሰጋም፣ በዚህ ደስ ይለኛል። ለዘላለም ነው፣ ለዘላለም ነው፣ ለዘላለም ነው፣ ለዘላለም ነው። የወደደኝ ጌታ ላይጠላኝ ነው። ያፈቀረኝ ጌታ እስከ መስቀል ነው። የሞተልኝ ጌታ ላይጠላኝ ነው። የሞተልኝ ጌታ እስከ መስቀል ነው። ፍቅሩ ለሰው ሁሉ ሁሌ እኩል፣ አቅቶኛል ብሎ ሸርተት አይል፣ ባስቀመጥኩት ስፍራ የሚገኝ ታማኝ መልካም ወዳጅ ነው ያለኝ። ዛሬን ይዞ ነገን አይለቀኝ፣ አቃተኝ ብሎ አያባርረኝ። ያለ ስጋት ኖራለው በቤቱ፣ ተሸክሞኛል በሰፊው ትዕግስቱ ነፍስን እስከ መስጠት ድረስ በዘላለም መውደድ ወዶኛል፣ በዘላለም መውደድ ወዶኛል። ፍቅሩ ይቀንስብኛል ብዬ ከቶ አልሰጋም፣ በዚህ ደስ ይለኛል። አልሰጋም፣ በዚህ ደስ ይለኛል። ለፍቅሬ መግለጫ እንዲሆን ሽቶዬ ሰበርኩት በፊት በተቀደሰው ተራራዬ የሾምኩ አንተነው ጌታዬ። ለፍቅሬ መግለጫ እንዲሆን እድሜን ሰጠው በፊት በተቀደሰው ተራራዬ የሾምኩት አንተነው ጌታዬ። በምድር ላይ ደስ የሚለኝ ነገር ቢኖር አንተን ማምለክ ነው ጌታዬ፣ አንተን ማምለክ ነው። ብዙዎች በዚህ ምድር ላይ ሲኖሩ ለብዙ ነገር መኖር ይፈልጋሉ። ለብዙ ነገር ኖሮ ማለፍም ይፈልጋሉ። ኖሮም ያለፉ አሉ፣ እየኖሩም ያሉ አሉ። እኛ ግን በዚህ ወጣትነታችን እየደከምንም እየተንፏቀቅንም ከእግሩ ስር አንጠፋም። ለአንተ መኖር ነው ጌታዬ፣ ለአንተ መኖር ነው፣ አንተን ማክበር ነው ጌታዬ፣ አንተን ማክበር ነው። ያረገልኝ እንዴት ይረሳል? አብቅቷል ስል ጌታ ጀምሯል። ያረገልኝ እንዴት ይረሳል? አበቃ ስል ጌታ ጀምሯል። ውለታ ብዙ ብዙ፣ ማዳኑ ብዙ ብዙ፣ ምሕረቱ ብዙ ብዙ፣ ይቅርታው ብዙ ብዙ። ጌታ እኔ ያለብኝ ያንተ ውለታ፣ ጌታ አለብኝ ያንተ ውለታ፣ ጌታ አለብኝ ያንተ ውለታ፣ ጌታ አለብኝ ያንተ ውለታ። መች ዘነጋለው የትላንቱን፣ አስታውሰዋለው እያንዳንዱን። መች ዘነጋለው የትላንቱን፣ እኔ አስታውሰዋለው እያንዳንዱን። እኔ ነኝ የማውቀው እኔ ነኛ ከጎኔ ሰው ሳይኖር ወይ ጓደኛ። እኔ ነኝ የማውቀው እኔ ነኛ የዛሬ ከፍታ ታየልኛ። እኔ ነኝ የማውቀው እኔ ነኛ ከጎኔ ሰው ሳይኖር ወይ ጓደኛ። እኔ ነኝ የማውቀው እኔ ነኛ የዛሬን ከፍታ አየልኛ፣ አየልኛ ብዙ መልካም አየልኛ፣ ለኔው ሰላም አየልኛ፣ ብዙ እረፍት አየልኛ እንዳርፍበት። ያረገልኝ እንዴት ይረሳል? አበቃ ስል ጌታ ጀምሯል። ያረገልኝ እንዴት ይረሳል? አበቃ ስል ጌታ። ውለታው ውለታው ብዙ ብዙ፣ ፍቅሩ ብዙ ብዙ፣ ማዳኑ ብዙ ብዙ፣ ይቅርታው ብዙ ብዙ። ጌታ አለብኝ ያንተ ውለታ፣ ጌታ እኔ አለብኝ ያንተ ውለታ፣ ጌታ አለብን ያንተ ውለታ፣ ጌታ አለብን ያንተ ውለታ። መካን ለተባለች ለሃና ሲደርስ የዘመናት ለቅሶ እንባዋንም ሲያብስ አልተቀደመችም ሰባት ቢወለዱ፣ የኔ አምላክ ይበልጣል ከሺዎቹ አንዱ። እንደ መሸ አልቀረም ዛሬም ብርሃኔ በርቶ ታሪኬን ለውጦታል። እንደ መሸ አልቀረም ዛሬም ብርሃኔ በርቶ ታሪኬን ለውጦታል። በብርሃና ብርሃንን አየሁ ታሪኬ ተለውጦ እኔ አዲስ ሆኛለሁ። በብርሃና ብርሃንን አየሁ ታሪኬ ተለውጦ እኔ አዲስ ሆኛለሁ። ፈጥነ ብትመጣ ብትገኝ በቤቴ መቼ ያልፍ ነበር ይህ ሁሉ በሕይወቴ። እንዲህ ያለውን ስንፍና ካፌ አላወጣም። ሟቹን ለማስነሳት እጆችን አያጥሩም፣ ድንጋይን አንከባለም ግንዛትን ፈትም ዳግም ማመላለስ የኔ ጌታ ፈቃድ ከሆነ፣ ሰው ሁሉን አብቅቶ ሲጨርስ ከጀመርክ ይሁንልኝ እላለሁ እኔ ሁሉ እንደ ፍቃድ። አይሆንም ስል ሆነ፣ አይነጋም ስል ነጋ፣ ያልዘልቅም ስል ዘለክ፣ በብዙ በረታው በእጁ ስለተያዝኩ፣ በብዙ ደከምኩኝ በእጁ ስለተያዝኩ፣ በብዙ ጀገንኩኝ በእጁ ስለተያዝኩ። እና የበረታ ነው እግዚአብሔር ስለያዘን ነው። ዛሬ የደረስነው እግዚአብሔር ስለያዘን ነው። እኛ ይዘነው ቢሆን ድሮ ወድቀን ነበር ድሮ። እና እግዚአብሔር የያዘን፣ እግዚአብሔር በህልውናው ይምራን። አታስታውሱም? እስራኤላውያንን ቀን ቀን በደመና ይመራቸው ነበር፣ ሌሊት ላይ በእሳት አምድ ይመራቸው ነበር። ሌሊት ጨለማ ስለሆነ ይሄ በእሳት አምድ ይመራቸዋል። አንድ ቃል ልንገራችሁና ልጨርስ። ዘጸአት 33 ላይ ሙሴና እግዚአብሔር መጣና ሙሴ ነው ለሙሴ መዋጋት ትፈልጋላችሁ? አዎ አለው። በቃ መልአክ ሰድላችኋለሁ አለ። ድል ማድረግ አንፈልጉት? አዎ። በቃ መልአክ ሰድላችኋለሁ፣ ችግር የለውም፣ ጦርነቱን ታሸንፋላችሁ። እኔ ግን አልሄድም አለ እግዚአብሔር። ለሙሴ ነው by the way፣ ሙሴና እግዚአብሔር አፍ ለአፍ ነው የሚያወሩት። እና ሙሴ እንደዚህ ያለ፣ ኧረ አንሄድም፣ አንተ ካልወጣ አታውጣን፣ አንወጣም። እና በቃ ተደነቅኩ እሱን ቃል ሳነበው። ወረድ የሚልና አንድ ቃል አለ። በቃ እሺ ሙሴ በቃ እንደዚህ ይላል፣ ስለምወድህ ይላል እግዚአብሔር። አይገርምም? ስለምወድህ ብሎ ሲያወራ ሙሴ ስለምወድህ ስለማውቅህ፣ you see፣ ስለምወድህ ስለማውቅህ፣ እግዚአብሔር ሙሴን ያውቀዋል። በቃ ከእናንተ ጋር እሄዳለሁ። ወረድ ብሎ የምትለምነኝን ያንኑ አደርግልሃለሁ የሚል ቃል አለ። እግዚአብሔር የለመናችሁትን ያደርግላችሁ፣ ይስጣችሁ። በቃ እግዚአብሔር ያን ሰው አታስታውሱም? ዛሬ ምንድን ነው ግርግሩ በዛብኝ? አይነ ስውር ነው፣ እየለመነ ነው መንገድ ላይ። አረ ግርግሩ በዛብኝ ምንድን ነው ሲል ኢየሱስ በዚህ ያልፋል አሉት። አረ አረ ዝም አይደለም፣ የዳዊት ልጅ ሲባል አልሰማም ሰውየው። ድምፁን ከፍ አድርጎ ይላል፣ እንደኔና እናንተ ቀስ ብሎ አይደለም፣ ከፍ አድርጎ የዳዊት ልጅ ሆይ ማረኝ አለ። ኢየሱስን ከሚሄድበት ዘወር የሚያደርግ። አንዳንዶቻችን እኮ ኢየሱስ እያለፈ ጎራ እንኳን አይልም። አንዳንዶቻችን ኢየሱስ በቃ አይለፍብን፣ ይምጣ፣ እቤታችን ይቆይ፣ ይሰንብት። ከሱ ውጭ ምንም የለንም። ምንም ምንም። አልኳችሁ እኮ ቅድም ያለ ኢየሱስ የኖሩ አሉ፣ እየኖሩም ያሉ አሉ፣ ያለፉም አሉ። መጨረሻቸው ከኢየሱስ ውጭ ነው። እና ዘወር አለ ይላል ኢየሱስ። ምን እንዳደርግልህ ትፈልጋለህ አለው ለአይነ ስውሩ። አይነ ስውሩ አንድ ነገር ነው የሚፈልገው፣ ምንም አይፈልገው፣ ማየት ነው። ልክ እዛ ሐዋርያ ሥራ ምዕራፍ 3 ላይ መልካም በምትባል ደጃፍ ላይ ቁጭ ብሎ ይለምን የነበረው ሰውዬ፣ ሰውየው ትኩር ብለው ሲያዩት የለመደው ሳንቲም ነው። አያቸው ይላል። ከእጃቸው አንዳች ነገር ይቀበል መስሎት አያቸው ይላል። እምንሰጥህ ብርም ወርቅም የለንም፣ ተነሳና ተመላለስ ይለዋል። ሰውየው የናፈቀው ነገር አለ። ቤተ መቅደስ ሽባ በመሆኑ ምክንያት አይገባም ነበር። ዘሎ ነው ቤተ መቅደስ እየሮጠ የገባው።
እግዚአብሔር አይወሰድብን። በቃ ይቆይ፣ ከኛ ጋር ይቆይ። እየዘመርን መድረክ ላይ ከኛ ጋር ይቆይ፣ ህይወታችን ላይ ይቆይ። አሁን እኔ ስዘምር፣ እኔ መዘመር ከጀመርኩ አላቆምም እና ስዘምር መድረክ ላይ ያለው እየመሰለኝ ነው በቃ። እና እንደዛ ነው ማስበው። እኔ ድሮም ልጅ እያለሁ ሱቅም ስላክ እየዘመርኩ ነው የምሄደው፣ ዝም ብዬ አይደለም የምሄደው። እና ግድ የላችሁም፣ ያለ ምክንያት አይደለም የመጣ ነው። በቃ እግዚአብሔር ይፈልገናል። ሁላችንም ከከባባድ ህይወት ነው የመጣ ነው። ስለሚፈልገን ነው። በቃ እጣ ስለወደቀብን ነው። ምንም እኔ መድረክ ላይ ወጥቼ ስዘምር እጣ ስለወደቀብኝ እንጂ ምንም ከሰው የተለየ ሆኜ አይደለም። እጣ ስለ እንጂማ እኮ ትላንት መናኸሪያ ነበርኩ እኮ፣ መናኸሪያ በቃ የማይረባ ህይወት የነበረ ልጅ እኮ ነኝ። ኢየሱስ መጣና እጣ ጣለብኝ። እፈልግሃለሁ አለኝ። ልጄ ወይ አትዘፍንም አለኝ። ልዘፍን አይደለም መወዳደር training እያደረኩ አትዘፍንም አለኝ። ልጄ ወይ አትዘፍንም ትዘምርልኛለህ አለኝ። እና በቃ ወዳችኋለሁ። ብዙ ሰዓት እንዳልወስድባችሁ እንዳልክ እየቀጠል።
ቆይ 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 ቆይ፣ እንዴ እንደዚህ ባርከንማ። እኔ by the way ባርኩት አንዴ ቅዱሳን ሁላችሁም ባርኩት። እዚህ ያላችሁ ጌታ ይባርክ በሉት። ሁላችሁም ሁላችሁም በ comment ፍቅራችሁን ግለጡለት። ጌታ ይባርክ በሉት። በጌታ ይባርክ። እኔ ይትቤ እንደው በጣም ነው እንትን ሆኖ ስታወራ አሁን የሆነ ሰባኪ እየሰበከኝ ነው የሚመስለኝ። መንፈስ ቅዱስ literally በማዕከላችን እንዳለ እየገባኝ ነው እና ደግሞ እየታወቀኝ feel እያደረኩት ነው Holy Spirit ን። ምክንያቱም የምናወራው ወሬ ኢየሱስ ከሆነ መንፈስ ቅዱስ አለ። የምትዘምረው ስለ ኢየሱስ ከሆነ መንፈስ ቅዱስ አለ። እባክህ አንድ መዝሙር ይዘምርልን። አንድ አንድ ባርክን በጌታ። በጣም እኔ ስላየሁ ረዥም ጊዜ ስለሆነኝ፣ በአካልም ካየሁ በጣም ረዥም ጊዜ ሆኖኛል። ባለፈው አሞኝ ጠይቀኛል። ተባረክ። By the way ከጴንጤ ዘማሪዎች መጀመሪያ ይጠይቀኛል። ሌሎች ዘማሪዎች ከኋላ ችግር የለም። አንድ ይዘምርልናል። በቃ አንድ ዘምርልን በጌታ እና በዛውም ልብ ላይ የሞላውን ቃል አካፍለን። በጣም ደስተኛ ነኝ እኔ። Mute ነህ እኮ ይትባረክ፣ mute ነህ።
Sorry, sorry, sorry። Guest ውስጥ ካላችሁት ምን ልዘምር እስኪ የምችለው ከሆነ?
ምንዳማ ሆና ዶምቢዮና የሚለውን።
ኤርሚ እንዴት ነህ? ደህና ነህ? ሰላም ላንተ ይሁን።
ይትቤ ሰላም ነው።
ካይንኪዴ ጡመነ።
ጦማ ጦመነ።
ጡመነ ዋማሶነ ዋማሶነ ምን ልዘምርላችሁ ንገሩኝ።
ሎሞ።
ኤልዳና፣ ቡካ፣ ቢኒ፣ ሳቢ፣ ዲምፕል፣ ሜሲ።
እግዚአብሔር አለ የሚለውን ያለው ቤዚ ከስር እግዚአብሔር I think ዮሴፍ መሰለኝ። እሺ ዘመዴ፣ ሌላ ሌላ guest ላይ ያላችሁ ሰዎች መምረጥ ትችላላችሁ። ዘምር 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 አለኝ ዘምር። እሺ የቅርቤ።
እኔ ልዘምርላችሁ አንድ መወደው በጣም መወደው አንድ መዝሙር አለ። አንተ ከተናገርክ ፍቃድን ከገለጥክ አዎ አሜን ነው የሚባለው አንድ የሚል አንድ መዝሙር በጣም የምወደው እና አንተ ከተናገርክ ፍቃድክን ከገለጥክ አዎ አሜን እሰይ ነው የሚባለው። አንተ ከተናገርክ ሐሳብክን ከገለጥክ አዎ አሜን እሰይ ነው የሚባለው። ከአንተ ጋር በመስማማት ነውና ሰላም ያለው፣ ከአንተ ጋር በመስማማት ነውና ስኬት ያለው፣ ከአንተ ጋር በመስማማት ነውና ድሉ ያለው፣ ከአንተ ጋር በመስማማት ነውና ስኬት ያለው። አንዳንዴ ባይገባኝ የፈቃድ ምክር ግን የመዳን ሚስጥር ነው ለሰማይም ለምድር። የሰማ ያመነ በእርጋታ ይቀመጣል፣ ከመከራም ስጋትም ዘላለሙን ያርፋል። ኳንተ ከተናገርክ ፍቃድክን ከገለጥክ አዎ አሜን እሰይ ነው የሚባለው። አንተ ከተናገርክ ሐሳብክን ከገለጥክ አዎ አሜን እሰይ ነው የሚባለው። ከአንተ ጋር በመስማማት ነውና ድሉ ያለው፣ ከአንተ ጋር በመስማማት ነውና ስኬት ያለው፣ ከአንተ ጋር በመስማማት ነውና በረከት ያለው፣ ከአንተ ጋር በመስማማት ነውና ድሉ ያለው። እግዚአብሔር ቸር አምላክ ነህ ያለ በምሕረት ተሞልተህ፣ እግዚአብሔር ደግ አባት ነህ ያለ በምሕረት ተሞልተህ፣ አንተ ጻድቅ ነህ፣ አንተ አዋቂ ነህ፣ አንተ መልካም ነህ፣ አንተ ትክክል ነህ። እንዴት እንደምታድን ታውቃለህ፣ በስራ ትታመናለህ። ምን እንደምታደርግ ታውቃለህ፣ በስራ ትታመናለህ። ደርሶ በከበበን በጠላት ኃይል ላይ በምስጋና ጌጠን ስትወድ እንድንታይ፣ ጦር ይዞ ፊታችን ለተሰለፈብን እንድንዘምርልህ በገና ስሰጥን፣ አንተ እኮ ጻድቅ ነህ፣ አንተ አዋቂ ነህ፣ አንተ መልካም ነህ፣ አንተ ትክክል ነህ፣ ትክክል ነህ ጌታ በስራህ ጻድቅ ነህ። አንተ አትታረምም እንዳድርግ ተብለህ፣ ትክክል ነህ ጌታ በስራህ ጻድቅ ነህ። አንተ አትታረምም እንዲያድርግ ተብለህ። ወዳችኋለሁ። እግዚአብሔር ዘመናችሁን ይባርክ። ቅድም እንዳልኳችሁ እግዚአብሔር በመገኘቱ ሁልጊዜ ከእናንተ ጋር ይሁን። መገኘቱ ነው ለእኛ by the way የእሱ presence ነው ለመኖራችን ለህልውናችን ምክንያት የሚሆነው እርሱ ብቻ ነው። ሁሌ እንደምታውቁት እግዚአብሔር እስራኤላውያንን በብዙ መርቷቸዋል። በብዙ በብዙ መርቷቸዋል። ምግብ ሲፈልጉ አብልቷቸዋል አይደል? የሚጠጣም ሲፈልጉ አንድ መዝሙር እየጻፉ ነው። ምንድን ነው ከእሳት ውስጥ የተነጠቀ ሰዋል። ቤቲ ሻሻ ከእሳት ውስጥ የነጠቀኝ ያለች ነው እና
አይ አይደለም፣ ችክችካ ይቀራል ብሎ ነው።
አዎ፣ አይ ሻሻ family ነች by the way ሻሻ እና በጣም family ያችን ነች እና እንድትዘምር በጣም ፈልጋለች። እኔ ደግሞ ምን ትዝ እንዳለኝ ታውቃለህ? ስትዘምር አንተን መጀመሪያ እንትን ላይ ለአብርሃም ተናግሮ ሮ ላይ በቃ በሱ ጸጋ ይብዛል። አንተ ደስ እንዳለ ዘምር። ቀጥላውን ውስጥ ያለውን ቃል አካፍለን።
በቃ ያው እግዚአብሔር ለእስራኤላውያን ቅርብ ነበረና በቃ ለነገ አትጨነቁ የሚለው ቃል የጀመረው እዛ እስራኤላውያን ላይ ይመስለኛል። ማቴዎስ ምዕራፍ 6 ላይ ያለው እና ለዛሬ የሚበቃችሁ ብቻ ያዙ አይደል ያላቸው የነበረው፣ ለዛሬ የሚበቃችሁን ያዙ ይላቸው ነበር እና ሲያድር ይተላል ምግቡ። እና እንደውም ካስታወሳችሁ እግዚአብሔር ሙሴን ሂድ ስለው እኔ ሄዳለሁ ችግር የለውም አለ። ግን ማን የላከ ቢሉኝ ምን ልበላቸው አለው። እና የአባቶቻችሁ አምላክ ያለና የሚኖር እኔ ነኝ ብሏል በላቸው አለውና በቃ እግዚአብሔር እኔ ሁል ጊዜ by the way እግዚአብሔር እንደሚወደኝ ሳስብ የሚሰማኝ confidence ከምላችሁ በላይ በቃ በጣም። እና እግዚአብሔር ያለና የሚኖር ነው። ያለና የሚኖር ነው። አሁን ለምሳሌ እኔ ይትባረክ ልክ ለምሳሌ እኔ ብሞት ቀብሬ ላይ አንድ ሰው ቆሞ ሟች ከመሞቱ በፊት እንደዚህ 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 ነበረ ብሎ ያነባል። በዚህ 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 ዓመተ ምህረት ተወለደ። የተወለድኩበት ዓመተ ምህረት ይታወቃል። እግዚአብሔር በመጀመሪያ ነበረ። የት ነበረ? አናቅም። በቃ ነበረ እና እሱ አይመረመርም። እግዚአብሔር በቃ ነበረ። ስለዚህ ነው ያለና የሚኖር ብሎ ለሙሴ የነገረው ለዛ ነው። እና በቃ እግዚአብሔር ያለና የሚኖር አምላክ ነው። እሱ ነው ከኛ ጋር ያለው። ደስ አይልም? እሱ ነው እንዴ። ሰውየው አሉ ሰንደል ይዘና ተብሎ የስሙኒ ሰንደል ይዞ ባለመሄዱ እንዲቀጥ ብሎ ሄደ ሰውዬ እንደዚህ ዞሮ ተጠማዞ ወደዛ ይሄዳል። እንደዚህ አይነት አማልክት ባሉበት ለእንደዚህ አይነት አማልክት አለመገዛታችን ራሱ እኮ ደስ አይልም? ምንም አንሁን፣ ዘማሪም ሰባኪም ነብይም አንሁን፣ ልጅ ተብለን ተጠርተን በቃ ይሄ የዘላለም መንግስት ወራሽ መደረጋችን ራሱ ደስ እኮ ይላል። ከፍለን እኮ አይደለም፣ ከፍለን በገንዘብ አይደለም። እኔ በገንዘብ የእግዚአብሔር መንግስት መግባት ይቻላል እንደ ብሉይ ኪዳን እንደነበረው አይሆንም እኮ። የብሉይ ኪዳን አታስታውሱም? ካህናቱ እኮ ይገባሉ አይደል? ቤተ መቅደስ ይገቡና እግራቸው ላይ ካቴና ታስሮ check ይደረጋሉ። እና በቃ ዝም በል ወደ ቅድስተ ቅዱሳን መግባት የሆነልን by the way በስራችን አይደለም፣ በክርስቶስ ነው። በክርስቶስ የገባ ነው። ማንም ሊያወጣን አይችልም። ማንም። እና ሰው በራሱ እኔ አንዴ ምን አልኩ፣ ይሄ ስለ ጠፋው ልጅ ታሪክ እያነበብኩኝ የጠፋው ልጅ ዞሮ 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 ገንዘቡን ጨርሶ ሲመጣ ሰውየው ቤቱን ሽጦት የቤት ካርታ ምናምን ቀይሮ አልሄደም። ሰውየው አባትየው ነበረ። ስለ ኢየሱስ ሊያወራን ፈልጎ አይደል? ኢየሱስ እኮ ሊያወራን ፈልጎ እናንተ የትም ብትሄዱ ዞራችሁ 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 ብትመጡ አለው ነው ያለውና የምኖር ነኝ በቦታ የጠበቃ ችግር የለውም። እና ልጁ ዞሮ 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 ገንዘቡን ጨርሶ ሲመጣ አይ እኔ እኮ አባቴ ቤት ብዙ ሰራተኞች አሉ፣ እንደው እንደ ልጅ ባልሆን እንኳን እንደ ባሪያ ብሆን ብኖር ብሎ ሲሄድ አባትየውም ከርቀት አየው የሚል ቃል አለ። ከርቀት አይቶ እጁን ተቀብሎ እጁን ዘርግቶ ጠራው። ሲመጣ አዲስ ልብስ አልበሱት፣ ድግስ ይደገስለት። እንዲህ ነው የተደገሰልን። By the way ከባድ ድግስ እኮ ነው። Even ስንሄድ እኮ የተደገሰልን ድግስ ከባድ ድግስ እኮ ነው። የበጉ ሰርግ ከባድ ድግስ እኮ ነው። በቃ እግዚአብሔር ለዚህ ነው ያጨነ። ምን ሆነሃል? VIP የለውም እኮ መንግስተ ሰማያት VIP የለውም። እንትና እዛ መጨረሻው በር ተቀመጥ የሚባል ነገር የለም። በልጁ በኢየሱስ ክርስቶስ የዘላለም መንግስት ወራሽ ተደርገናል። በካሬ በሄክታር ተከፋፍሎ የሚሰጠን ነገር የለም። ልጁን የሰጠን ልጁ ፓኬጃችን ነው። ኢየሱስ ጌታ ነው። ሌላ ምንም የምንለው የለንም። የማይሰለች ርዕስ ኢየሱስ ብቻ ነው። ታሪካችን የቀየረ ኢየሱስ፣ ህይወታችን ያጣፈጠ ኢየሱስ፣ ጠረናችን የቀየረ ኢየሱስ። እኔ አሉ በቃ አንዳንድ ያጣስ እግዚአብሔር ላይ አናድግበትም፣ እናድግለታለን። እግዚአብሔር ላይ አይታደግም። በቃ ይታደጋል እንጂ እግዚአብሔር ላይ አናድግበትም። በጸጋ እናድጋለን፣ በአገልግሎት እናድጋለን። ባህሪያችን ለዚህ ነው ጳውሎስ ልጅ እያለሁ እንደ ልጅ አስብ ነበር፣ አሁን ግን የልጅነት ባህሪ ሽሬያለሁ። እንድንሽር ራሱ ያደረገን የእግዚአብሔር መንፈስ ነው። By the way ሰው በራሱ ምንም ማድረግ አይችልም። እና ኢየሱስ ጌታ ነው። ወዳችኋለሁ። እናንተ አንደኞች ናችሁ። እና ለአብርሃም ተናግሮ ነው ያለው። በጣም ነው ጋሽ ታምራት ኃይሌን በጣም ነው የምወዳቸው፣ በጣም ነው ማከብራቸው። በጣም ለዛ ነው የዛቸው መዝሙር የምወደውና ልዘምርላችሁ። ኢዩኤል ባደግ፣ ነቢይ ኢዩኤል ባደግ አለ። እኔ አስገብተህ ብታስገባልኝ፣ ታች መሆን የሚፈልግ ሰው ካለ ብታስገባልኝ ደስ ይለኛል በጣም። ይኸው ከስር አለ እና አንድ ቁጥር ጻፍ prophet፣ ግድ የለም አስገባውና የሆነች ነገር ይበለን። በጣም የምወደው የማከብረው።
እሺ አስገባለሁ። የቤቱ መንግስት የሆነች ልጅ ወርዳለች፣ ጸጋ ትባላለች። ችግር የለውም። ባለቤት family ስለሆነ ነው። እሺ ኢዩኤል ባደግ ነው። እስቲ
Prophet አንድ ቁጥር ጻፍ።
Okay እሺ፣ ኤርሚያስ invite አድርጎታል። እሺ ተባረክ።
Mute አድርጎ ይሰማናል፣ እኛ እንዘምራለን። ከዛ ደግሞ በጣም በጣም የምወደው ሰው ስለሆነ ሳውዝ አፍሪካ አብረን ያለ ነው። ጌታ ቢፈቅድና ብንኖር ማክሰኞ ወደ ኢትዮጵያ እንመለሳለን አብረን። እና አታስብ፣ ጥሬ ነው መጋበዝ እንዳልክ የኢየሱስ ጌታ ነው፣ እንበላለን።
እኔንስ?
ኤርሚ mute አድርግ እባክህ።
አይ እንግዲህ።
ከሱማመዴ ይላል የኛ ሰው ሱማመዴ። ለአብርሃም ተናግሮ ነግሮ ለይስሐቅ አጸና፣ ለይስሐቅ ተናግሮ ለያዕቆብ ፈጸመ፣ እርሱ አይዋሽምና። ዮሴፍ በግብፅ ምድር ቢወርድ ቢገባም ተሽጦ የእግዚአብሔር መንግስት ገዢ አደረገው ስርዓት ለውጦ። እግዚአብሔር ደክሟል አረጃ ለማን ነው? እኔ እስከሚገባኝ ዛሬም ኤልሻዳይ ነው። የኔ እምነት ቢፈተን ቢለዋወጥበት እግዚአብሔር ግን አለ አለ እዚያው ባለበት። አሁንስ ተስፋዬ ማን ነው? መከታ ጋሻዬ ማን ነው? ድጋፍ ምሰሶዬ ማን ነው? አለኝታ ጋሻዬ ማን ነው? ማነው? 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 እግዚአብሔር ነው። ማነው? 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 እግዚአብሔር ነው። ማነው? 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 እግዚአብሔር ነው። ወዳጅ አብርሃም ፊቴ ተመላለስ፣ እኔን አይገደኝም ኪዳኔን ለማደስ። እድሜ ሮጦ ሮጦ ቢደርስም ከጫፍ ሰማይ ምድር ያልፋል፣ የኔ ቃል አያልፍ። ታማኝ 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 ነው እግዚአብሔር በቃሉ፣ ሰማይ ምድር እልል ይበሉ። ታማኝ ነው እግዚአብሔር በቃሉ፣ ሰማይ ምድር እልል ይበሉ። ወዳችኋለሁ።
ተባረክ ቲዬ፣ በጣም በጣም ነው የምወድህ። ቅድም ስለ ጠንቋይ ስታወራ አንድ ሰንደል የሚያጣምመው ጠንቋይ ማለት ነው። እኔ እንደው አንተ የምታውቀው ሰንደል የሚጠይቅ ነው። አንድ የሚገርም ጠንቋይ ልንገርህ። አንዷ እዚህ real ታሪክ ነው በቅርብ የሰማሁት። እዚህ ሱሉልታ አካባቢ አንዷ ሆቴል ትከፍታለች ማለት ነው። እና ገበያ እንዲያመጣላት የገበያ የሚባል አለ ታውቃለህ አይደል? ጌታ ይገልብጠው እና የገበያ ብላ ሄደች ሰውየው ጋር፣ አዋቂ ነው የሚባለው፣ አዋቂ እግዚአብሔር ነው። እና 60,000 ብር አምጪ አላት። ገና ቤቱን እንደከፈተች ነው። በናዝሬቱ ጌታ ስም 60,000 ብር ወሰደባትና በቃ ይጃላትና ሰፈር ውስጥ የሚያውቃቸውን ልጆች ጠራና 40,000 ብር ሰጥቷቸው ብሉ ጠጡ እዛ ቤት ሄዳችኋል። ምን አይነት trick እንደሚሰራባቸው ልንገርህ። 40,000 ብር ሰጥተው ለ10 ጓደኞቹ ሄደው 10 ጓደኞች በ40,000 ብር የጠጡ የበሉ እያለ የሚያልፍ ሰው የሰፈር ሰው እዚህ ቤት ምንድን ነው ያለው እያለ ወሬ ለመስማት እየገባ ይበላል፣ እየገባ ይጠጣል፣ እየበላ ይገባል። ሰውየው ቁጭ ብሎ በየዓመቱ ቻፓ አለው ማለት ነው የሚገባለት። ያሁን ይሄ አራዳ ጠንቋይ የምንለው ነው። ገብቶሃል? አንዴ system ኡን ዘረጋ በቃ እና ጌታ ገልብጠው እውነት ወንበሩ ይናወጥ ባለበት። እና እንደዚህ አይነት የ spiritual መንፈስ የጨለማው ዓለም አሰራር ኢየሱስ ከሚሉና ኢየሱስ ከሚል ስም ጋር ባላጋራ ናቸው። እና Prophet ኢዩኤል ስለመጣ በጣም ደስ ብሎናል። እንድትባርከን ደግሞ የእግዚአብሔርን ሀሳብ በልብ ያለው እንድታካፍለን እድል እሰጣለሁ። ተባረክ የኔ አባት።
እዛ ነው የት ቢሮ? ቅዱሳን ጸጋና ሰላም ለእናንተ ይሁን። እንዴት አመሻችሁ? ድምፄ ይሰማል አይደል? ገና ፕሮግራም ጨርሰን መኪና ውስጥ ስገባ ነው ድንገት ወንድሜን ኢትቤን ሳየው የገባሁት። እንዳልክዬ ስላገኘው በጣም ደስ ብሎኛል። አንተ personally አታውቀኝም፣ እኔ ግን በደንብ አውቅሃለሁ እና በአንተም ሕይወት ስለሆነው ነገር ጌታን ካመሰገኑ መካከል አንደኛው እኔ ነኝ። ኢየሱስን ማወቅ ትልቁ ለሰው ልጅ የሚሰጠው ትልቁ እድል ነው። ትልቁን እድል ነው ያገኘኸው። ስለዚህ በጣም ነው ደስ የሚለኝ። ብዙ ደቂቃ የመቆየት እድል የለኝም፣ ምክንያቱም ተመልሼ አሁን ደግሞ ኮንፈረንሳችንን ስለጨረስን የቤተ ክርስቲያን መሪዎች ባርከውኝ ልወጣ ትንሽ ጊዜ ይኖረኛል ብዬ
I think Prophet network
ነበር ማግል ነች ይትብዬም ስላገኘው ደስ ብሎኛል። ሁላችሁንም በጣም ነው የምወዳችሁ። እርግጠኛ ነኝ ሌላ ጊዜ ጌታ ይሰጠናል እና ፊት ለፊት የቤተ ክርስቲያን መሪዎች ስላቆምኩኝ ወደ እነሱ መሄድ ይኖርብኛል። ድንገት እንትኑ የሚቀጥል ከሆነ ወደ ሆቴል ከገባው በኋላ ከደረስኩኝ እገባለሁ። ካልሆነ ከእንዳልክዬ ጋር ሌላ ጊዜ ጌታ እድል እንደሚሰጠን አምናለሁ። ወዳችኋለሁ። ጸጋና ሰላም ይብዛላችሁ።
አሜን። Prophet ተባረክ፣ ጸጋና ሰላም ይብዛል። አንተም የተወደድክ ወንድማችን እግዚአብሔር ይባርክ።
አሜን።
ደስ ብሎኛል ስለመጣህም ደግሞ እዚህ ስለተገኘ እና የይትቤ አሁን ከዚህ ከጥቁረት ጋር ምናምን እኔ ምንም ምንም normal ነው፣ ይሄ ሰው ላይ የሚያጋጥም ነገር ነው። እና በነገራችን ላይ እዚህ ላላችሁ ሁላችሁም በጌታ የሆናችሁ ሰዎች ይትቤን ባርኩት፣ ባርኩት። እኔ ሴት ጌታ ይባርክ በሉት። ምክንያቱም እኔ እንደዚህ በጣም ስስ ልብና በጣም የዋህ የሆኑ ሰዎች ቶሎ ነው ልቤን እንትን የሚሉት። እና ድሮ በጌታ ሳልሆን በፊት respect በጣም ያደርገኛል ምናምን እና ይገባል እኔ ያለሁበት live ላይ፣ ከዛ ይዘምራል፣ ከዛ ይወጣል ደግሞ። ምክንያቱም በብዛት ያሉት የዓለም ሰዎች ናቸው እኔ ጋ። እና ልክ እንትን ሲሉ አሁን በጌታ የሆናችሁ ሰዎች ናችሁ እንዳለ እዚህ ያላችሁ፣ እንደዚህ ገጥሞት አያውቅም። እኔ ቤት በጌታ የሆነ ብቻ ይህን ጌታ ካገኘው በኋላ የመጣ ነው። እና ይትቤ ጌታ ይባርክ። ከዚህ በላይ ደግሞ የፈጠረህን የወደደህን እና በደሙ የጠራህን በደሙ ቤዛነት የዘላለም ሕይወት የሰጠህን ኢየሱስን ከዚህ በላይ እንደምታገለግለው እርግጠኛ ነኝ። በልብህ ያለው የመዝሙር ቅባት የማይቀዘቅዝ እንደጋለ የሚቀጥል፣ በሄድክበት ሁሉ ኢየሱስን የምታገለግል፣ ለኢየሱስ ከተባለ ምንም የምትሆን እንደሆንክ በደንብ ነው ላይ ላይ ያለው ጸጋ የሚያሳብቀው። እዚህ አሁን ምናልባት አንተ አገልጋይ ነህ፣ እዚህ ያለንን ሰዎች በ church አይን ስንታይ እኛ ምንም እኛ ምዕመን ነን። አንተ ቤተክርስቲያን ያከበረች አገልጋይ ነህ። ግን ሳትንቀን እነዚህ ጋርማ አልገባም ሳትል በጣም አክብረህን መታልና more ደግሞ ከኛ በላይ ያከበርከው ስጦታ የሰጠህን መንፈስ ቅዱስን ነው። የመዝሙር ስጦታ የሰጠ መንፈስ ቅዱስን ነው አክብረህ የተገኘው እና ይሄ ትልቅነትን ነው የሚያሳየው። በጣም ትሁት እንደሆንክ አውቃለሁ። ልብህ ስስ እንደሆነ አውቃለሁ። ትንሽ ደግሞ እንደኔ ትንሽ ነገር የሚገንብህም ሰው እንደሆንክ አውቃለሁ። ቀይ እንዳልሆንክ አውቃለሁ። ምንም ይሄን በዚህ እንዳይሰማ ባለመቅላት ምንም አይነት የሞራል እንትን እንዳይደርስብህ ብዙ
እንዳልክ አንተ ቀይ ነህ። ጥያቄ
ከይትባረክ ከይትባረክ በጣም
አይ አንተ ቀይ ነህ ወይ ነው ጥያቄው። አንተ ቀይ
ከይትባረክ።
መብራቱ ቀይ ነው ግን ደስ ይላል።
Thank you። ኢትዬ በመጨረሻ እስቲ ባርካቸው እዚህ ያሉ ቅዱሳን በጣም ስለሚወዱ ፍቅርህን ግለጽላቸው። እነሱ በጣም ተባረክ እያሉ ነው። ሁሉም ሰው ደግሞ በጣም ደስ የሚለው ሁሉም positive ነው። በጣም ነው ደስ ያለኝ። በጣም በጌታ የሆኑ ሁሉ እንደሚወዱ ግልጽ ነው። እኛ church መቼ እንደምትመጣም ትነግረናል። አሁን እኛ ጋር አላገለገልክም እስካሁን። ይህ ምን ማለት እንደሆነ በኋላ እንነጋገራለን። ሌላው እዚህ ጋር ያላችሁ ቅዱሳን ሁላችሁም አንድ ቁጥር ትጽፉልኛላችሁ። ከዚህ በኋላ የምለውን ይትባረክን እንጋብዘው ወይ እዚህ live ላይ ጋብዘን ሌሎች አገልጋዮችን ትልልቅ አገልጋዮችን እንደጋበዝን ታዳጊዎችን እንደጋበዝን ይትባረክ ይጋበዝ፣ ስለ ህይወት ተመክሮ ይንገረን፣ የአገልግሎት experience ኡን share ያርገን፣ እንደገና መዝሙር ይዘምርልን የምትሉ ሁላችሁም አንድ ቁጥር ጻፉ። ይትባረክን በዚህ ሳምንት በሚመቸው ቀን ከሰኞ እስከ ቅዳሜ እስከ እሑድ ባለው በሚመቸው ቀን አንድ ቀን ይሄው ይጋበዝ፣ share ያርገን፣ ያገልግለን ብለዋል። በጣም እኔ ታውቀኛለህ፣ በጣም ዲሲፕሊን የሆኑ ጥያቄዎችን ነው የምጠይቀው። በጣም fun ነው የምናደርገው። ከዛ ደግሞ ጎን ለጎን እንዳልከውም ጌታ የጠራህ መንገድ እኔን ከ literally ኃጢአት የሚባል ቤት ውስጥ 4 በ4 ቤት ነበር። Ground plus two ነው እኔ ቤቴ የነበረው የኃጢአት ቤት። ከዛ ነው የጠራኝ። እኔን ከጠርሙስ ከብርጭቆ መሀል ነው የጠራኝ። ታውቃለህ አይደል? እንደዚህ ከሱስ መሀል ነው የጠራኝ እኔን ጌታ። አንተን እንዴት እንደጠራ፣ ከዛ መጀመሪያ የት እንዳገለገልክ፣ የገጠመ አጋጣሚ፣ ቀጫጫ እንደነበር አደገኛ የድሮ ፎቶ ሁሉ አለኝ እና እሱን ጌታ እውነት ሰው ይለውጣል። እኔ እናንተን ጌታ ከአመድ ላይ ያነሳል። እኔ እናንተን እኔ አየው የድሮ ፎቶዬን እና ቆይታ ይኖረናል። ስለዚህ ቃል ግባልን እንደምትመጣ። ጸጋ ይብዛልን።
እንዴ እንዳልክ ይመጣሉ እንዴ እንኳን አንተ አሁን እንኳን ወደኛ ጀማ መታደም ያኔም እመጣለሁ። እኔ እንትን life ን balance በማድረግ አምናለሁ። Life ን ምንድን ነው የሚዲያ ሰው ሆንን ማለት ስልክ ወደ አለማንሳት level ደረስን ማለት አይደለም። የሚዲያ ሰው ሆንን ማለት ደግሞ ሰውን disrespect እናደርጋለን ማለት አይደለም። ሁልጊዜ አንድ ነገር አምናለሁ። ድሮ ስንተኛ ክፍል ነው? ስምንተኛ ክፍል እኔ almost ልጅም እያለው እንትን ስለነበርኩ፣ ትንሽ ከባድ ባህሪ ስለነበረኝ እስከሚቀርቡኝ ድረስ በቃ በጣም ኩራተኛ የመስላቸው ሰዎች አሉ እና በቃ ይነዛሉ። ግራ አንዴ ጠይቄያለሁ። ሰዎች ስለ እኔ ምን ይላሉ ብዬ አንድ አምስት ስድስት ሰባት ጓደኞቼን ጠይቋቸው፣ ስለ አንተ አዎ ጢባሪያም፣ ጉረኛ፣ ትዕቢተኛ ይሉሃል አሉኝ። እሺ እንግዲህ በቃ ለሁሉም ዞራ አታስረዳም እና ወደፊት እንደዚህ እንትን ካለን፣ ያው እንዳልከውን ፕሮግራም ካለን የምናወራበት time ይኖረናል ብዬ አስባለሁ። በጣም ነው ብስራት፣ አረ ብስራት mute ያደረገው ማን ነው? በኢየሱስ።
ብስሬ የእኛን አያረጉት።
ብስሬ የእኛን mute አደረጉት እና ዛሬ ገጠመኝ ልንገራችሁ። By the way እኔ ሁልጊዜ አምናለሁ church ውስጥ ያሉ በጌታ ናቸው የምንላቸው ሴጣን የሚጠቀምባቸው ሰዎች አሉ። ይህን እንዳትረሱ። ይሁዳ ላይ ከተጠቀመ church ውስጥ የሚቀመጡ ሰዎች ላይ አለመጠቀም አይችልም። እኔ ስለገጠሙኝ እና ስለ ሁሉም ደግሞ አብራርተን አንችልም። እዚህ guest ውስጥ እንዴ ጋሼ welcome። ብስሬ ወደ 80 ሚሊዮን text inbox አድርጌለት seen ብሎ የማይመልስ ሰው ነው። በ361 ሰው ፊት ጥያቄን አቀርባለሁ። ወደ ሀሳብ እሄዳለሁ መልስ ካለው። እና በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። እኔ በጣም ሰው ወዳለሁ፣ መሳቅ ወዳለሁ፣ መጫወት ወዳለሁ። ግን ከሆነች ሰዓት በኋላ ትንሽ ቁጥብ መሆን ጀመርኩኝ። ቁጥብ in a sense በቃ ያገኘው ሁሉ ነው በቃ ድንጋይ የሚወረውርብኝ። እንዴ ጌታ ሆይ ምንድን ነው እኔ ጋ እንደው ያላስተካከልኩት የቀረኝ ነገር አለ እንዴ ብዬ እስከምጠይቅ ድረስ። እና ግን እግዚአብሔር መልካም ነው። እንግዲህ አንድ ቀን ወደ ምንረዳዳበትና ወደ ምንግባባበት ህይወት እንመጣለን ብዬ አምናለሁ። ግን ሁሌ አንድ ነገር በጣም ደስ የሚለኝ እግዚአብሔር አምኖ ጸጋ ሰጥቶኛል። የሰፈር ሰው ተሰብስቦ አይደለም ዘማሪ ነህ ያለኝ። በቃ እግዚአብሔር፣ ምንም ማድረግ አልችልም። እግዚአብሔር ባይጠራኝ መቀመጥ ራሱ መታደል ነው። ምንም ተውት፣ ሳትከፍሉ አሁን እኔ ሳልከፍል እንዳልክ ልብ ላይ መቀመጥ ራሱ ትልቅ ነገር እኮ ነው። እና እግዚአብሔር ይባርካችሁ። ወዳችኋለሁ፣ አከብራችኋለሁ። በጣም ነው ማደንቃችሁ። By the way በዚህ አጋጣሚ ሁላችሁንም በጣም አቦቶና በቃ እንዴ።
አይ ጌታ ይባርክ። By the way እኔ
ጨረስኩ። እኔ ጨርሻለሁ።
አዎ አንተ ጌታ ይባርክ በእውነት መንፈስና የተባረክ። ኤርሚያስ ሀሳብ አለው መሰለኝ። እስቲ ኤርሚያስ፣ ወንድም ኤርሚያስ።
ላውራና እንትን ልበል። በጣም በስቃይ ነው የቆየሁት የት ቤት ስለሆነ ቅድም ተኛለሁ እያልኩ
ታዩ ጋሴ ታይ ቆይ።
አንተ ሴት አስቀድም። ምን ሆነ ነው?
ኤርሚያስ ቡካን አስቀድም። እንግሊዝኛ ስለምችል።
ከዛ በኋላ
በእንግሊዝኛ መጀመሪያ ሰላም በይን በስርዓት ቡካ።
እሺ።
በሶስቱም
Excuse ልንገርህ ብዬ ነው። እንዴት ናችሁ? ደህና? ቅድም እኮ ሰላም ብያለሁ። እንዴት መተህ ነው እንደ ኤርሚዬ? ደህና ነው ወይ? እንደምነ ዛሬ ስላየው በጣም ደስ ብሎኛል። ኤርሚ አሚና ብስሬ እላለሁ ብዬ ብስሬ ዛሬ ስላየው እዚህ ደስ ብሎኛል። ለነገሩ ትመጣለህ እኮ ሁሌ ይመጣል ሁሌ ያው ደስ ብሎኛል። እና ይትቤ ቅድም ነበረ ተኛለሁ መዝሙር እየሰማሁ ተኛለሁ ብዬ አንተ መጣ እየተሰቃየው ነው ቁጭ ያልኩት አንተ ስለሆንክ ማለት ነው። እንዴት እንደምወደው ያውቃል እሱም እና በጣም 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 እንባረክብህ፣ በጣም እንወድህ። Don't let any negative energy put you down። እሺ፣ የሚወዱህ ብዙ አሉ፣ የምናከብርህ ብዙ አሉ። People no matter what አንተ ምንም ብታደርግ negative way የሚያዩ ሰዎች negative ነገር ያያሉ። Anyways positive የሚያዩ ደግሞ negative ቢሆንም ወደ positive ቀይረው ያያሉ። I'm not trying to advise you or anything, you know better. ግን I just wanna drop my point of view ለማለት ነው። በጣም ነው የምንወድ፣ አትጥፋ።
I stay up because of you። እየተሰቃየው ቁጭ ብዬ አድሬ ያው አንተ ስለሆንክ ነው። ስለዚህ ስለመጣ በጣም ደስ ብሎኛል። መዝሙር በጣም ሁሌም እንደሚባርከኝ እየባረከን ነው። God bless you. Thank you very much. We love you.
ቡካ ይወድሻለሁ በጣም ታውቂያለሽ። ስለ ቡካ በግል እነግርሃለሁ እንዳልክ በጣም የምወዳት የማከብራት ታውቃታለህ። ሰው አክባሪ ናት በጣም። ያው እንዲህ ስላወራች ሳይሆን እኔና ቡካ በቃ በጣም እንግሊዝኛዋን ራሱ እኔ ጌታ እንዴት እንደሚያስረዳኝ አላውቅም። እኔ
በጣም በቃ ማለት እኔ አሁን ታውቃለህ አይደል?
እንግሊዝኛ ብቻ ነው እኮ የሚገባኝ እኔ።
ምን ሆነ ነው? እኔ እኮ አሁን ማን ነው እንግሊዝኛ የሚችለው ከወላይታ ብል ራሱ እሷን ይዤ እኮ ነው ሰው ፊት የምቀርበው።
በቃ ጌታ ያስረዳኛል። እንዲህ ለማለት ፈልጋ ነው ይለኛል። በቃ።
Positive, like positive፣ አሁን positive ነው የምናውቀው አይደል? Negative negative ነው የምትለው።
Every negative energy is put down, she said.
ውይ። እሺ ቀጥል።
ወንድም ኤርሚያስ።
እንዴት ጠፉበት ነው ብዬ ነው።
ኤርሚያስ ድምፅ ታፍኗል።
አሁንም ታፍኗል።
ኤርሚ፣ ያቺ earphone አሁንም አለች እንዴ? ቡካ፣ ያቺ የተበጠሰችው earphone አሁንም አለች?
እስቲ ላለችው አንተ እያቀጣጠለ ነው።
ይህ ሰውዬ ምን ይላል? እንዳልክ ስለተሰጠኝ እድል በጣም ነው የማመሰግነው። ስለ ይትቤ ለመናገር እንግዲህ
አረ ትከሻ አይችልም የሁሉ አድናቆት ወይ ልውጣ አላችሁ።
አይ ላደንቅ እኮ ላይሆን ይችላል።
አይ እና ኤርሚ አሁን negative ን በ inbox አልነግረኝም ኤርሚ።
አይ ያው
Just I'm kidding.
ይትቤ አይ ጠፍተሃል በጣም እና ስላየው ደስ ብሎኛል። ይትቤና ብስሬን በጣም ስላየኋችሁ ደስ ብሎኛል እና long time ነው እና ካየሁት ሌላም ቦታ አይቼው inbox አደርግለታለሁ ምናምን ብዬ ሁላ ረሳሁት እና እንትን ነው ይገባኛል። ይሄ ሚዲያው ላይ ያለው ነገር ምናምን አንዳንዴ ያስቸግራል። ግን እውነታው ደግሞ በአንድ በኩል ደግሞ የራስን የአንተን input ይጠቅማል። ያንተ አሁን ዛሬ መጣ ዘመርክ፣ መዝሙሮች አይደለም የዘመርከው፣ አስተማርከን፣ ደስ የሚል ነገር ሰማው። በእውነት የምሬ ነው እና በጣም የሚገርም ነገር ነው ያለው ውስጥ እና ውስጥ ያለውን ነገር መስጠት ደግሞ ካለው ከአንተ ማንነት ጋር መያያዝ የለበትም ብዬ አምናለሁ እና ሰዎች በተለያየ መንገድ ሊረዱት ይችላሉ። አንዳንዴ ሰዎች personality የተለያየ ስለሆነ በተለያየ መንገድ ነገሮችን ይረዳሉ እና ያ በአገልግሎትህን አንተ ውስጥ ያለውን ነገር የምትሰጠንን ነገር ሊገድበው አይገባም ባይ ነኝ ሁሌ ሌሎቻችንም ማለት ነው። አይ ነው አሁን አንዳንዴ በነፃነት በመናገር የአስተዳደግ የ culture ምናምን difference አለ ሁላችንም እንደየመጣንበት አካባቢ ነው እና እኔም ጋር ብትመጣ እኔም አሁን በጣም በነፃነት ከሚያወሩ ሰዎች መካከል fun ማድረግ መጫወት ምናምን ደስ የሚለኝ ሰው። ሰዎች በ negative መንገድ ሊረዱት ይችላሉ ያንን ነገር አታውቅም ብዬ ሳይሆን ግን ደግሞ የሚጠቀሙ ሰዎች አሉ። ገብቶሃል? አንዳንዴ ክርስትና እንትን ይመስለናል በጣም rigid ስለሆንን ሃይማኖተኛ ምናምን ሆነን ስላደግን እንደዛ አይነት ነገር ስለለመድን እንጂ fun ማድረግ እዚህ መጫወት ዘና ማለት ምናምን ክርስቲያናዊ ነገር by the way መተናነጽ ነው። በጣም ሰዎች ሊያወሳስቡት ስለሚሞክሩ እንጂ እና የት ሄደን እንዝናና? እንጠጣ እንዴ ቸብስ ሄደን እና ወይ ሌላ ቦታ እንዲህ ትተነው የመጣ ነው እኮ። እዚህ የሚያዝናናን የወንድሞች ህብረት ስለሆነ ደስ የሚለን እዚህ የወንድሞች ህብረት ስለሆነ so በዚህ መሀል ጥሩ ነገር share እንደራረጋለን፣ ቁም ነገሩንም ጨዋታውንም ምናምን ይጠቅማል ልልህ ነው input እና ስላየኋችሁ ደስ ብሎኛል። ለዛ ነው የተናገርኩት። ድምፅ አይሰማም ተብያለሁ በተደጋጋሚ። በሌላ ስልክ እገባለሁ። በቃ ይሄኛው ስልኬ ስለሚያስቸግር ገባበት።
እሺ thank you ኤርሚ። ቅዱሳን ስልክ እንገዛለን። ማነው ስልክ እንዲገዛ እንጸልያለን። ጸጋ አለሽ? እንዴት ነሽ?
እንዳልክ እኔ ልተኛ።
እሺ ተኛ፣ ይትባረክ። በቃ አይ ተኛ።
ይቀበላሉ ኤርፖርት።
እሺ ወንድማችን ይትባረክ፣ በጣም ስለመጣህ፣ አክብረህን እዚህ ስለተገኘ፣ እንደገና ደግሞ ስላገለገልክ፣ እንደገና ደግሞ በልብህ ያለውን የእግዚአብሔርን ሀሳብ ስለገለጥክልን ጌታ ይባርክ፣ ዘመንህ ይባረክ፣ በክርስቶስ ኢየሱስ ደም ተሸፈን። እንደገና መዝሙር ስላሰማህን የህይወት ቃል ያሰማ። እናንተ የአባቴ ብሩካን ዓለም ሳይዘጋጅ ወደተዘጋጀላችሁ፣ ዓለም ሳይፈጠር ወደተዘጋጀላችሁ ወደዚህ ኑ የሚለውን ያንን የመጨረሻይቱን የህይወት ቃል ያሰማ። ከዛ ህብረት አትጉደል። በናዝሬቱ ጌታ በኢየሱስ ድንቅ ስም ከዚህ በላይ ለምልም፣ ተባረክ። እንወዳለን። One song እያሉ ነው፣ ግን ይተኛ guys፣ ይተኛ። አይ ጴንጤ ስለሆነ ይተኛ፣ ተኛ፣ በቃ ተባረክ። እሺ ተባረክ። ጸጋ እንዴት ነሽ? ሰላም ነው እህታችን ጸጋ፣ እንኳን ደህና መጣሽ።
እሺ እንኳን ደህና ቆየክ።
ሰላም ቢያቸው ሁሉንም።
እንዴት ናችሁ? እንዴት አመሻችሁ?
ሰላም በሏት። ኤርሚያስ ሰላም በላት።
ጸጋዬ እንዴት ነሽ? ደህና ነሽ ወይ? አሁን በጤነኛው ስልክ መጥቻለሁ። አሁን ይሰማችኋል?
እንዴት ነህ?
አለን አለን፣ እግዚአብሔር ይመስገን። ሀሳብ ስጪ በቃ በነፃነት ማንም ሰው ተይ ብሎ እንዳያግድሽ በነፃነት ማውራት ትችላለሽ።
አይ ምንም ሀሳብ
ሀሳብ የለሽም? እሺ በቃ እንዳልክ ለሌላ ሰው እድል ስጥ።
አላለም።
እሺ እኔ እኮ እንዴ ሻሎም፣ እንዴ ሻሎም። እሺ ሁላችሁንም እሺ ተባረኩ።
ኢያሪኮ ቆሟል ወይ? እኔ አልወድቅም አለ ወይ? መድኃኒቱ ለአምልኮ ያፈሰዋል አለኝ እኮ አለኝ እኮ አለኝ እኮ። አንድ ቀን ሆነ፣ ሁለት ቀን ሆነ፣ ሶስት ቀን ሆነ፣ ምንም የለም። አራት ቀን ሆነ፣ አምስት ቀን ሆነ፣ ስድስት ቀን ሆነ፣ ምንም የለም። በሰባተኛው ቀን ቃሉ እንዳለው የኢያሪኮን አጥር
መሬት ላይ ጣለው።
በሰባተኛው ቀን ቃሉ እንዳለው የኢያሪኮን አጥር መሬት ላይ ጣለው፣ መሬት ላይ ጣለው፣ መሬት ላይ ጣለው፣ መሬት ላይ ጣለው፣ መሬት ላይ ጣለው። ሊያስፈራራው
በቃ ወይ
ማን እንዳለ
አልሰማም ወይ?
መጥቷል ዛሬስ
ቃል ያለው
ጎልያድን
ሊንደው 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 ለአያሌ ቀን
ያስፎከረው የእግዚአብሔርን ሕዝብ ያስጨነቀው ፈራጅ የለም ወይ ምድሩ ላይ 40 ቀን ሙሉ ገዝፎ ሲታይ
ተረኛው አምላክ የላከው በአንዲት ጠጠር ብቻ መሬት ላይ ጣለው።
ሲመጣ
ተረኛው አምላክ የላከው በአንዲት ጠጠር ብቻ መሬት ላይ ጣለው።
ሲመጣ
መሬት ላይ ጣለው።
መሬት ላይ ጣለው፣ መሬት ላይ ጣለው፣ መሬት ላይ ጣለው።
ይህ መዝሙር by the album በዚህ አጋጣሚ ልንገራችሁ፣ በጌታ ያልሆናችሁ ሰዎች ሶስት በጣም አራት አልበሞች እየመጡ ነው ከፊታችን ባሉ ወራት ውስጥ አራት አልበም የመዝሙር አልበሞች የመጡ ነው። አንደኛው የዘማሪ ኤፍሬም አለሙ ነው። ከዛ የመስኪ አለ። ከዛ የዳንኤል አምደ ሚካኤል አለ። ከዛ ማን ነበር አንደኛው? ስሙ አያዝልኝ መለጥ ያለ ሰው ነው መሰለኝ። መለጥ ያለ ብቻ አራት አልበም እየመጣ ነው እና የመዝሙር አልበም እየመጣ ነው፣ እንድትዘጋጁ ነው። ኤርሚያስ እኔ የስጋ ምግብ እስክበላ ድረስ ቤቱን ታይ ዘንድ አዘዝኩ።
እንዴት ነው የምንዘጋጀው የሚለውን አንዴ ነግረን የስጋ ምግብን ትበላለህ።
አዎ፣ አልበሙ ላይ
እንዴት ነው የምንዘጋጀው?
ምኑን?
እንዴ አልበሙ እየመጣ ነው ተዘጋጁ አላልከንም እንዴ?
እኮ አይ አልበም የመጣ ነው እንድትሰሙ ነው። ኧረ ጨዋታ።
እየጸለይን እንጠብቅ።
እሺ አንተ ጆቫ ነህ። በቃ።
አምኛለሁ። እሺ፣ አሁን ቤቱን እየጠበቅን
ሰኒ ለምንድን ነው ሰኒ ሰላም ነው? እንኳን ደህና መጣሽ።
እንኳን ደህና መጣሽ ሰኒ።
እንዳልክ እንዴት ነህ? ደህና ናችሁ ሁላችሁም?
እግዚአብሔር ይመስገን። እንዴት ነሽ? ከየት ነው እናቴ?
እስኪ ዝም በል።
ከየት ቤተ እምነት?
ከየት? በዚህ አጋጣሚ ሰናይት አለሙ ትባላለች። ታናሽ እህቴ ነች። ልታውቁት ያክል ነው። ምን ነው ግን በጣም ጨዋ ሆናችሁ እዚህ በጎን
አለው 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 አለው። የምረት ነች ኤርሚ።
አዎ።
ትላንት ያሬዶ ጋር አይቻታለሁ መሰለኝ ልበል። ሰኒ ትክክል ነኝ?
ያሬዶ የቱ ነው?
መሰለኝ።
ያሬዶ ማን ነው?
ረስተሽ ነው?
ያሬዶ ጋር ተደብቃ ቢሆንስ የገባችው? ከኤርሚ ተደብቃ ቢሆንስ የገባችው?
እኮ ስሬ
እሷ ነች ብዬ ነው።
ማን ነው ያሬድ?
ወይኔ።
አይ የዱከም ልጅ ነኝ ምናምን የዱከም ነኝ የት ነበር ያለችው?
በፍጹም።
የሞጆ ልጅ ነኝ ነው ያለችው።
አትልም፣ አይሆንም።
ተሳስቼ ነው።
አይ ተሳስተሻል።
ሳቢ ስተሻል። የሳትሽው ረጅም መንገድ ነው። እግዚአብሔር ይመልስሽ ዘንድ እንጸልያለን። ያለን ነገር ይሄ ነው።
አሜን።
እግዚአብሔር ይመልስሽ ዘንድ እንጸልያለን። ያለን ነገር ይሄ ነው።
አልሳተችም።
አይ ምናልባት የሞጆ መኪና በእኛ በር ላይ ነው የሚያልፈው ይሆናል ያለችው። ምናልባት የሞጆ መኪና በእኛ በር ላይ ነው የሚያልፈው ይሆናል።
አረ ቡካ ምን ውስጥ ነበርሽ? ጌታ ሆይ ድረስልኝ አለ። አይ ረጅ አልሳተችም። ለምንድን ነው አልሳተችም ያልሽው?
ምክንያቱም ሳቢ እውነቷን ነው። እሷ exactly እሷን የምትመስል ልጅ ፓስተር ያሬዶ ጋር ነበረች። እኔ ራሴ እሷ መስላኝ ነበረ። Hi ሰኒዬ፣ nice to meet you። ቡካ እባላለሁ።
Hi፣ እንዴት ነሽ?
እግዚአብሔር ይመስገን ደህና ነሽ? የኤርሚ እህት ሰኒዬ።
ወይ ደህና ነሽ?
ደህና እግዚአብሔር ይመስገን።
የኤርሚ እህት ነሽ ሰኒ?
አዎ።
ታናሽ ነች።
አይ ታላቅ እህት ነኝ። ዝም በል።
አንተ
እንኳን ደህና መጣሽ። Actually
Gift ስጧት፣ ባርኳት በጌታ መንፈስ።
Family እንደሆንሽ ዝም በል አንተ። Family እንደሆንሽ አውቃለሁ እና እዚህ ሁሌም ነው የማይሽ።
ዞሮ ነው ኪስ ስለሚገባ
ተባረኪ፣
Thank you, thank you እንዳልኩ።
ጸጋ ይብዛልሽ።
አዎ፣ አይ በጣም ብዙ ጊዜ አገልግሎትን support ታደርጋለች። በጌታ ጽኑ የሆነ የጸናች እህት ነች። እኔ ነኝ ጌታን እኔ ነኝ ጌታን ያስቀበልኳት፣ ወደ ጌታ ያመጣኋት እኔ ነኝ።
የ church ኣችን ፊት ለፊት ወንበር ኧረ
አዎ የምር ከመጣች ጀምሮ ይኸው እስከ ዛሬ እንደጸናች ነው።
እሺ።
ዋሻው
እንደ ጸና ቀረ የሚለውን የተከስተን መጽሐፍ ግዛላት።
አሁን መዝሙሩን ብትከፍተው more ከመጽሐፉ።
ከአንተ ትቀድማለች በጌታ በመሆን።
ኧረ እኔ የማይቀድመኝ ሰው የለም። ብስሬ ግን ናፍቆኛልና ድምፁን መስማት ፈልጌያለሁ። ብስሬ አረ ሰላም በለኝ። እኔ እኮ የድሮ ዘመድ የድሮ ዘመድ ባከብር ወይ ጉድ!
አቤት ኤርሚዬ፣ እኔ እኮ አይ ያው ቤተሰብ እያመጣህ ነው ብዬ ነው እና
በቤተሰብ መሀል ጣልቃ ላለመግባት ያክል ነው። የቅድሙ ጥያቄ ደግሞ ምናልባት አሁን ያሬድ ጋር እሷ ተደብቃ ቢሆንስ የገባችው ብዬ መልስ ለመስጠት ያክል ነው እንትን ያልኩት። Anyway ግን ሰኒ ብስራት እባላለሁ። ስላወኩሽ በጣም ደስ ብሎኛል።
Thank you። እኔም በጣም ደስ ብሎኛል።
የኤርሚ አጎት ነኝ።
Oh yeah፣ አጎታችን።
ብስሬ አጎቴ ነው እንደምታውቁት፣ የዘመድ ቤት ነው እንዳልክ።
ለብዙ ሰው ለእኛ ለእኔም አጎቴ ነው። ተዋወቁ።
ብስሬ አጎታችን ነው። ብስሬ አጎታችን ነው።
አጎታችን
በስሬ የድሮ ቤት ደግሞ ሰሞኑን እንትን ፕላን እየተደረገበት ነው።
እሱን እያሰብኩ ነበር።
Inform አደርጋለሁ።
አይገርምም? እያሰብኩ ነበረ። The same thing.
Right፣ አየሽ፣ እኔ እኮ በእንግሊዝኛ ማሰብ ጀምሬያለሁ። ቡካው serious, right?